ሰላም ሰላም፣ እንደምን አላችሁ? ዛሬ የምናየው ስለ ቅድመ ጋብቻ፣ ስለ ጋብቻና ስለ ትዳር ምስጢር ይሆናልና ይሄውም እንዴት ነው? የሰው ልጅ መጀመሪያ ወደ ጋብቻ ከመግባቱ በፊት ቅድመ ጋብቻ የሚባል ምዕራፍ አለና በዚህ ቅድመ ጋብቻ ምዕራፍ ውስጥ ራሱን ማየት፣ ራሱን መፈተሽ፣ ራሱን መገምገም ስላለበት ቅድመ ጋብቻን ማወቅ አለበት። በመጀመሪያ ደረጃ ከሁሉም በፊት ቅድመ ጋብቻ ከሚባለው ውስጥ አንዱ ጋብቻ ምንድን ነው የሚለውን ማየት አስፈላጊ ነው። ከሁሉም ነገር መጀመሪያ ማለት ነው። ጋብቻ ምንድን ነው የሚለውን ስናየው ጋብቻ ማለት የቤተ ክህነትና የቤተ መንግስት መሪዎች የሚወለዱበት ታላቅ ድርጅት ነው። ጋብቻ ማለት የሀገር ጥላ፣ የሰው ልጅ ጥላ፣ መጠለያ የሆኑ፣ የተጣላውን የሚያስታርቁ፣ ባህልን የሚያስተምሩ፣ ስርዓትን ደንብን የሚያስተምሩ አዛውንታት፣ የሀገር ሽማግሌዎች የሚወለዱበት ታላቅ ማዕከል ነው። ጋብቻ ማለት በቃል ኪዳናቸው በአማላጅነታቸው እኛን የሚያማልዱን፣ የሚራዱን፣ የሚያገለግሉን በየገዳሞቻቸውና በየደብሮቻቸው ረድኤት በረከት የሚያገለግሉን ቅዱሳን አባቶች፣ ቅዱሳት አንስት እናቶች የሚወለዱበት ልዩ እና ታላቅ ቤተ መቅደስ ነው። ጋብቻ ማለት በዚህ ዓለም ስንኖር የምናወጣውና የምናወርደው፣ የምንወጣውና የምንወርደው፣ የምንገዛውና የምንሸጠው፣ በአጠቃላይ በዚህ ምድር ላይ ስንኖር የምናከናውናቸው የምንኖራቸው ህይወቶች ሁሉ ተጠሪነቱ ለእርሱ የሆነ ልዩ ህይወት ነው። ልዩ ህይወት ነው ማለት ነው። ትዳር ማለት በስጋችን ላይ እግዚአብሔር በጥበቡ ያሰለጠናቸው ከህመማችን ከበሽታችን ማለትም ከስጋ ደዌዎቻችን በጥበባቸው አክመው የሚያድኑን፣ ለህመማችን ቀጥታ አዳኝ የሆነውን ስጋዊ መድኃኒት ሰጥተው መርፌ ወግተው የሚያድኑን የዚህ ዓለም ሐኪሞች የሚወለዱበት ታላቅ ማዕከል ነው። ትዳር ማለት ትዳሩን የሚሰጥ ቅዱስ እግዚአብሔር ከሚመሰገንባቸው ዋና ዋና ክፍሎች አንዱ የሆነ ቤተ ጸሎት ነው ማለት ነው። ትዳር ማለት በኦሪት ዘፍጥረት ምዕራፍ 2 ቁጥር 24 ላይ ሰው እናቱንና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ የተባለው አምላካዊ የፍቅር የትዳር አንድነት ውህደት የሚፈጸምበት ታላቅ የምስጢር ቤት ነው ማለት ነው። ከቅድመ ጋብቻ በፊት ትዳር ምንድን ነው የሚለውን በአጭሩ ይሄን ያህል ጸባይ እንዳለው ከተረዳን ወዲህ ወደ ቅድመ ጋብቻው ምዕራፍ ስንመጣ ቅድመ ጋብቻ አንድ ሰው ምን ማድረግ አለበት? እጮኛ መያዝ አለ። ከሱ በፊትም ራስን የትዳር ሰው አድርጎ ማዘጋጀት፣ ራስን መፈተሽ፣ እኔ የትዳር ሰው ነኝ ወይ የሚለውን ሐሳብ ከስር አስምሮ ማወቅ መረዳት፣ ከዛ ነገረ ትዳርን ጠይቆ መማር እና ማወቅ አስፈላጊ ነው። ራስን መፈተሽ ሲባል እኔ ጥሩ ሚስት ነኝ ወይ፣ እኔ ጥሩ ባል ነኝ ወይ የሚለውን ጠንቅቆ ማወቅ አስፈላጊ ነው። ይህንን ካደረግን በኋላ ራሳችንን ፈልገን አግኝተናል ማለት ነው። እና በዚህ መልኩ ራስን ፈትሾ ራስን ፈልጎ ማግኘት ያስፈልጋል ማለት ነው። ከሁሉም በፊት መጀመሪያ ማለት ነው። ይሄ ነው የሚከተለው። ከዚህ በመቀጠል ደግሞ እግዚአብሔር የተባረከውን ትዳር የወደደውን ትዳር እንዲሰጠን እግዚአብሔርን መላልሶ መጠየቅ፣ መለመን፣ ወደ ቤቱ መመላለስ ያስፈልጋል። ይህም እንዴት ነው?
እግዚአብሔርን እኔ የወደድኩትን እኔ የፈለግኩትን ሳይሆን አንተ የወደድክልኝንና የፈቀድክልኝን ትዳር ወይም የትዳር አጋሬን አንተው ስጠኝ በማለት ወንዱም ሴቱም መለመን፣ መጸለይ፣ ከእግዚአብሔር ጋር በዚህ መልኩ ዕለት ዕለት መገናኘት፣ ዕለት ዕለት ወደ ቤተ ክርስቲያን መመላለስ ያስፈልጋል ማለት ነው። በዚህን ጊዜ ክርስትና ሕይወታችንንም እየጠነከረ ይሄዳል ማለት ነው። እንደዚህ ስንል ለማንኛውም እምነት ተከታይ ነው ይህ መልእክት የሚሰጠው ማለት ነው። መደረግ ያለበት እንዲህ ነው። ሁሉም በየሃይማኖቱ እንደዚህ ማድረግ አለበት ማለት ነው። በዚህ መሰረት እግዚአብሔር ይሰጠናል። እግዚአብሔር ሲሰጠን አሁን እዚህ ጋር ነው ትልቁ ችግር አንዱ ማለት ነው። እግዚአብሔር ከሰጠን በኋላ ማማረጥ፣ መምረጥ፣ ከሕጉ ማፈንገጥ እንደዚህ አይነት ነገር ይታይብናል። ይሄ መሆን የለበትም። እግዚአብሔር የሰጠውን የትዳር አጋር የሰጣትን የትዳር አጋር አምኖ ወዶ አፍቅሮ በጸጋ በደስታ በፍቅር መቀበል ያስፈልጋል፣ ግዴታም ነው ማለት ነው። በሂደቱ ውስጥ እግዚአብሔር ሲሰጥም ደግሞ እንካ ያንተ ይቺ ናት፣ እንኪ ያንቺ ደግሞ ይሄ ነው ብሎ አይደለም የሚሰጠው። እግዚአብሔር ሁሉንም ነገር የሚሰጠው በምክንያቶች በማደር ነው። ስለዚህ አድሮበት የሚሰጠውን ምክንያት ተከትሎ መያዝ ነው፣ ተከትሎ መቀበል ነው ማለት ነው። ይህንንም ማወቅ አለብን። ብዙውን ጊዜ ጸልየናል ከየት ይምጣ የሚባልበት ሁኔታ አለ። አንዳንድ ጊዜ ከሰዎች የምናየው ማለት ነው። እንደዛ አይደለምና አካሄዱን ማወቅ ደግሞ ተገቢ ነው መጀመሪያ ማለት ነው። ቤት ቁጭ ብዬ በቤት ይምጣልኝ አይባልም። ጸሎቱንም ያስፈለገው በዚህ ምክንያት ነው ማለት ነው። ይህንን ልንረዳ ያስፈልጋል። በዚህ መልኩ እግዚአብሔር ከሰጠና ከተቀበልን በኋላ ማድረግ ያለብን ምንድን ነው? ሁለቱም አካላት ከተገናኙ ከተዋወቁ በኋላ አንድ ንስሐ አባት መያዝ አለባቸው ማለት ነው። በክርስትና እምነት መሰረት በክርስትና ሃይማኖት ውስጥ ያሉ ሰዎች ከሆኑ አንድ ንስሐ አባት መያዝ ያስፈልጋል ማለት ነው። በሌላ ሃይማኖቶች ከሆነም ደግሞ እንደ ሃይማኖቱ ስርዓት ማከናወን አንድነታቸው ለማጠናከር ሃይማኖቱ የሚለው መከተል መቻል አለባቸው ማለት ነው። ስለዚህ በእኛ በክርስትና እምነት በኩል ንስሐ አባት ይይዛሉ። ንስሐ አባት ከያዙ በኋላ በየቤተ ክርስቲያኑ ማለት ነው ስለ ክርስትና እምነት ስር ምሳሌ አድርገን ስንናገር ሁሉም ሃይማኖቶች በዚህ መልኩ መሄድ አለባችሁ ማለት ነው። መልእክቱ ለሁሉም ስለሆነ ማለት ነው። ሃይማኖቱ በራሱ የራሱን አካሄድ ስላለው ማንኛውም ሃይማኖት እሱም ሃይማኖት ማለት ያው ከእግዚአብሔር ጋር መገናኘት መንፈሳዊነት ስለሆነ ሁሉም እናንተም በዚህ መሰረት ነው መሄድ ያለባችሁ ማለት ነው። ያ ማለት እኛ ንስሐ ስንል ሌላ ሃይማኖት የሚለው ነገር አለ። እኛ ጸሎት ስንል እሱ የሚለው ነገር ሊኖረው ይችላል ማለት ነው። ስለዚህ በዚህ በኩል አንድ ንስሐ አባት ይይዛሉ። ከያዙ በኋላ መገናኛቸው ቤተ እግዚአብሔር መሆን አለበት፣ ቤተ ዓለም ሳይሆን እስከ ዕለተ ጋብቻቸው ድረስ ባለው ቆይታ መካከል በቤተ እግዚአብሔር እየተመላለሱ አብሮ መጸለይ፣ በየካፌው በዓለሙ ምድር በየካፌው፣ በየሆቴሉ፣ በየግዛንግሱ፣ በየመናፈሻዎቹ ሳይሆን በየቤተ እግዚአብሔር መመላለስ ያስፈልጋል። ጋብቻውም የተገኘ ትዳሩም የተገኘ እጮኛይቱም ወይ እጮኛውም የተገኘው አጋርም የተገኘ ማለት ነው ከቤተ እግዚአብሔር እስከሆነ ድረስ እዛው መመላለስ ያስፈልጋል ማለት ነው። እስከ ዕለተ ጋብቻ ድረስ በዚህ መልኩ ይቆያሉ። ከዚያ በኋላ ደግሞ ምን ይደረጋል? ቀናቱ እየሄዱ ወራትን ወራቱም ዓመታትን እየወለዱ ሲሄዱ ዕለቱ ይደርሳል። ሲደርስም ደግሞ በስርዓተ ቤተ ክርስቲያን ይፈጸማል ጋብቻው ማለት ነው። እስከዚህ ጊዜ ድረስ አብረው በቤተ እግዚአብሔር እየኖሩ አብሮ በቤተ እግዚአብሔር እየተቀመጡ ምን ማድረግ አለባቸው? ከተቻለ እየቆረቡ አብሮ ስጋ ወደሙ እየተቀበሉ ቢሄድ በጣም ይመረጣል። የበለጠ ማለት ነው። ማጠናከሪያ መሰረቱ አለቱ ይሄ ስለሆነ ማለት ነው። በዚህ መልኩ እየኖሩ ዕለተ ጋብቻ ይደርሳል። ወደ ዕለተ ጋብቻ ሲገቡ ደግሞ በስርዓተ ቤተ ክርስቲያን ሁለቱም ደናግላን ከሆኑ በስርዓተ ተክሊል ይጋባሉ። የስጋ ድንግልና ሁለቱም ካላቸው ማለት ነው በስርዓቱ መሰረት። ሁለቱም ካልሆኑ አንዱ ድንግል ሆኖ አንዱ ድንግልና ከሌለው ደግሞ ሁለቱም በቁርባን በስርዓተ ቁርባን ይጋባሉ። ሁለቱም የስጋ ድንግልና ከሌላቸው በቁርባን ይጋባሉ ማለት ነው። አጋጣሚ አግብቶ የፈታ ትዳር መያዝ ሲፈልግም ማሰባን የሚለው ስርዓት ማለት ነው። እሱም በስርዓተ ቁርባን ነው የሚጋባው። ምክንያቱም ስርዓተ ተክሊል የሚፈጸምለት ሁለቱም የሚጋቡ አካላት የስጋ ድንግልና እሷም ከወንድ ያልደረሰች እሱም ከሴት ያልደረሰ ሲሆኑ ብቻና ብቻ ነው።
መደረግ ያለበት ስለሆነ ማለት ነው። ስርዓተ ሃይማኖቱ ይሄ ነው። ስለዚህ በዚህ መልኩ ጋብቻቸውን ይፈጽማሉ። ስርዓተ ጋብቻቸው በቤተ ክርስቲያን ከተፈጸመላቸው በኋላ ከዛ ተነስተው አሁንም ቀጥታ ወደ ቤታቸው ነው ሄዶ ማረፍ ያለባቸው እንጂ ወደ መዝናኛ ቤት፣ ወደ ዓለሙ ምድር ማለት ነው፣ ወደ የመናፈሻ፣ ወደ ተለያዩ መዝናኛ ቦታዎች መሄድ የለባቸው። ቀጥታ ወደ ቤታቸው በስርዓት ገብተው ቤታቸው ያለውን መርሃ ግብር ማካሄድ አለባቸው ማለት ነው። እንግዲህ ጋብቻን ያስፈለገው ይላል ፍትሐ ነገሥት ማለት ነው። በፍትሐ ነገሥት አንቀጽ 24 ቁጥር 828 ላይ ማለት ነው። ጋብቻን ያስፈለገው አንደኛና መጀመሪያው ዘርን ለመተካት የሚባለው በመጽሐፍ ቅዱስ የተጻፈው ማለት ነው፣ ልጅን ለመውለድ ነው ይላል። ሁለተኛ ደግሞ ለመረዳዳት ነው ይላል እና ሶስተኛ ፍትወተ ስጋን ለማራቅ ነው ይላል። ስለዚህ ጋብቻ የተፈለገው የተፈቀደው ለነዚህና መሰል ነገሮች ነው ማለት ነው። እንግዲህ ከቅድመ ጋብቻ ወደ ጋብቻ ገብተን ይህን ያህል ካየን ወዲህ አሁን ደግሞ ከጋብቻ አልፈን ወደ ትዳር ነው የምንገባው ስለሆነ ጋብቻ ማለት የትዳር መግቢያ በር ነው ማለት ነው። ጋብቻ ሲፈጸም እንግዲህ በሃይማኖትና በባህል ነው። በሃይማኖቱ አሁን እንዳየነው ነው፣ በቤተ ክርስቲያን በስርዓተ ሃይማኖት ነው የሚጋባው። በባህል ስንል ደግሞ ባህልም የራሱ ስርዓት፣ የራሱ ደንብ፣ የራሱ ሁኔታ፣ የራሱ ጸባይ አለው። እሱም በባህላዊ ስርዓት ነው ማለት ነው። እና ስለዚህ እንደ አጠቃላይ ስናየው ጋብቻ የሚከናወነው በሶስት አይነት ስርዓት ነው ማለት ነው። ከሃይማኖት ጀምሮ አንደኛው ሃይማኖታዊ ነው። ሁለት አይነቱ ባህል ውስጥ ናቸው። እነሱም ሰርጎ መጋባት በ80 እና ሳይሰርጉ ደግሞ ተስማምቶ ተነጋግረው ያለ ሰርግ ያለ ድግስ ከኢኮኖሚ አንጻር እና በልዩ ሁኔታም ደግሞ ከመግባባትና ከፍላጎት አንጻር ሁለቱ ተነጋግረው ብቻ አብረው ወደ ትዳር የሚገቡበት ሁኔታ አለ። ይሄ ባህል ስር ነው ያለው ማለት ነው። መንፈሳዊ ሕይወት ስርም አለ። እነኚህ በባህል ውስጥ ያሉ ሁለቱ ስርዓታትን በዚህ የሚጋቡ ሰዎች ትዳራቸውን መንፈሳዊ ማድረግ አለባቸው በሂደት ማለት ነው። አሁንም በዚህ መልኩ የተጋባን ሰዎች ትዳሮቻችንን ወደ መንፈሳዊ ብናደርግ በጣም የተመረጠ ሕይወት ነው። ጋብቻችን ጤነኛ ይሆናል። ጋብቻችን የበረታ ይሆናል። እንደገና እኛም ደግሞ በስጋ ወደሙ ስንዋሃድ ደግሞ የበለጠ ሕይወት እናገኛለን፣ በረከት እናገኝበታለን፣ ድነተ ነፍስ ድነተ ስጋ እናገኝበታለን ማለት ነው። ስለዚህ ቀሪ ወገኖቻችንም በዚህ ሕይወት የተጋባችሁት ትዳሮቻችሁን ወደ መንፈሳዊ አድርጉ እንላለን በዚህ አጋጣሚ ማለት ነው። ወደ ትዳር ደግሞ ስንመጣ ትዳር ሕይወቱ እንዴት ነው፣ ምንድን ነው የሚለውን ስናየው ደግሞ መጀመሪያ ትዳር እንዳይፈተን የምናደርጋቸው ነገሮች አሉ። ይሄውም ምንድን ነው መደረግ ያለበት? አንደኛ ሁሌ መጸለይ ያስፈልጋል። በጸሎት ውስጥ ስንጸልይም ስርዓት አለው። በማንኛውም ጸሎት ጊዜ ስንጸልይ መጀመሪያ ሀ ብለን በማመስገን እንጀምራለን። ስለዚህ በትዳራችን ውስጥ ደግሞ እግዚአብሔርን ማመስገን፣ ትዳሩን የሰጠውን አምላክ ማመስገን መቅደም አለበት። ከዛ ካመሰገንን በኋላ ደግሞ መለመን ነው። ጋብቻውን እግዚአብሔር ባርኮ እንደጀመረልን ባርኮ እንዲጨርስልን መጸለይ አለብን። በመንፈሳዊ እንደጀመረልን በመንፈሳዊ እንዲያልቅልን እንዲፈጸምልን መለመን ያስፈልጋል። ከጋብቻው የሚገኘውን ፍሬ ማለትም ልጆችን እንዲባርክልን፣ ባርኮ እንዲሰጠን፣ የሰጠንን ባርኮ እንዲያሳድግልን መለመን መጸለይ ወሳኝነት አለው ማለት ነው። የግዴታ ነው። ሌላው ደግሞ በቤተ እግዚአብሔር መመላለስ ያስፈልጋል። ትዳር የተገኘው ከቤተ እግዚአብሔር እስከሆነ ድረስ ከቤተ እግዚአብሔር ደግሞ መመላለስ ግድ አለብን ማለት ነው። ብዙ ሰዎች ትዳሩን እግዚአብሔርን ለምነው ካገኙ በኋላ ትዳርንም ብቻ አይደለም ማንኛውንም ነገር ስራ ሊሆን ይችላል የመሳሰለ ነገርን ለምነው የፈለጉትን ነገር ከእግዚአብሔር ካገኙ በኋላ ከቤተ እግዚአብሔር ይጠፋሉ። እስኪያገኙ ግን ወደ ቤቱ ይመላለሳሉ። ይሄ በጣም ስህተት ነው። በጣም ስህተት ነው። ስለዚህ ከእግዚአብሔር ያገኘነውን ለምነን እንዳገኘነው ወደዛ መመላለስ ይገባናል። ምክንያቱ ምንድን ነው? መሆን ስላለበት። ሁለተኛ ደግሞ የበለጠ ለማግኘት፣ የበለጠ ለመባረክ፣ የበለጠ ለማደግና ለመስፋት መመላለስ ግድ ነው። እስከ ዕለተ ሞታችን ከእግዚአብሔር መለየት ከቤቱ መራቅ የለብንም ማለት ነው። በዚህን ጊዜ ትዳርም የተባረከ መባረኩም እየሰፋ እየሆነ ይሄዳል ማለት ነው። እና ሌላው አብሮ ከተጋቡበት ጀምረው እስከ ዕለተ ሞታቸው ድረስ ሁሌ ወደ ቤተ እግዚአብሔር ሲመላለሱ ተስማምተው እየተነጋገሩ አብሮ መቁረብ፣ ስጋ ወደሙን መቀበል ያስፈልጋል። ለአንዱ ባይመች እንኳን አንዱ መቀበል አለበት። አንዱ በተቀበለው ሁለተኛም ስለሚቀበል ማለት ነው። ሁለቱም አንድ ስጋ ናቸው ስለሚለው ሚስጥሩ ማለት ነው። ስለዚህ በዚህ መሰረት ባልና ሚስት ሕይወታቸውን በመንፈሳዊ ሕይወት እያስባረኩ መሄድ አለባቸው ማለት ነው። ማንኛውም ሃይማኖት ተከታይ ጋብቻውን በሃይማኖቱ ስርዓት ቢያደርግ የተመረጠ ነው የሚሆነው። በጣም ያስፈልጋል፣ ግድ ስለሆነ ማለት ነው። እና በዚህ መልኩ ስንኖር አጋጣሚ እንኳን ዓለም ላይ ስላለን ሁሉም ነገር ተገለባባጭ ተለዋዋጭ ስለሆነ፣ ስህተትም ትክክል ነገር የሚሰራ ስለሆነ፣ በአጋጣሚ እንኳን በዚህ ትዳር መካከል ግጭት እንኳን ቢፈጠር ቶሎ በመፍትሄ የመቀየር እድሉ በጣም ሰፊ ነው። ወደ ቤተ እግዚአብሔር ስንመላለስ፣ ስናመሰግን፣ ስንለምን፣ ስንቆርብ፣ ተመላልሰን ስናመልክ ማለት ነው። እንደዚህ ስንሆን ሁሌ ከእግዚአብሔር ጋር ስለሆን ችግር እንኳን ቢመጣ ወዲያው ወደ መፍትሄ ይቀየራል። ወዲያው መፍትሄ ይመጣል ማለት ነው። እና ይህም ጸጋ ነው ማለት ነው። እንደዚህ አይነት ጸጋ በትዳራችን ውስጥ እጅግ ይበዛልናል ማለት ነው። ስለዚህ ሁላችንም ትዳሩን ስንይዝ፣ በትዳሩ ውስጥ ስንኖር፣ ትዳሩን ከእግዚአብሔር ወስደን ተነስተን ከእግዚአብሔር መራቅ የለብንም። ከእግዚአብሔር እንደወሰድን ይሄንን እንደሰጠን ገና ነገም ደግሞ ምን እንደሚሰጠን ስለማናውቅ ሁሌ በቤቱ መመላለስ አለብን። ግዴታም ስለሆነ ሁሌ በቤቱ መመላለስ አለብን ማለት ነው። እንግዲህ መንፈሳዊ ትዳር ይሄን የመሰለ ሲሆን በውስጡ ደግሞ ሌላ ምን ይዞ ነው ያለው? ባልና ሚስት ጠዋት ተለያይተው ማታ እስኪገናኙ ድረስ ቀኑን ሙሉ በጉጉት፣ በፍቅር፣ በልዩ ስሜት ይኖራሉ ማለት ነው። በቃ እየጓጉ እየተነፋፈቁ ይኖራሉ። ማታ መቼ መሽቶ ገብተን እንገናኛለን የሚለው፣ አግኝቻት አግኝቼው አብረን እንጫወታለን፣ የልብ የልባችን እንላለን የሚሉት የሚገኘው እንደዚህ አይነት ስርዓት የጠበቀ ትዳር ሆኖ ሲገኝ ነው ማለት ነው። የምናጠፋውም እኛው ራሳችንን ማለት ነው። በጎ የምናደርገውም እኛው ራሳችንን። ስለዚህ ይሄንን አይተን ተረድተን መሄድ አለብን ለማለት ነውና በዚህ መጽናት ያስፈልጋል ማለት ነው። ሌላው በዚሁ ትዳር ውስጥ ልጅና ልጆች ይመጣሉ። ልጅና ልጆች መጡ ማለት ደግሞ በጸጋ ላይ ጸጋ ተጨመረ። ሌላ ጸጋ ላይ፣ በነባሩ ጸጋ ላይ ደግሞ አዲስ ሌላ ጸጋ መጣ፣ ሌላ ስፋት፣ ሌላ በጎ መስፋት መጣ ማለት ነው። ሌላ በረከት መጣ ማለት ነው። በዚህን ሰዓት ሁለት የነበረው ሶስት፣ አራት፣ አምስት እያለ ቤተሰብ ሆነ ማለት ነው። ይሄ ሁሉ እንግዲህ ትዳር ነው። ከትዳር ማህፀን የመጣ፣ ከትዳር መንስኤነት የመጣ በረከት ነው ማለት ነው። ስለዚህ አሁን ደግሞ ቤተሰቡ ሰፋ በዛ ማለት ነው። በዚህን ጊዜ አሁንም ማመስገንን መጨመር፣ መለመንን መጨመር፣ ቤተ እግዚአብሔር መመላለስን መጨመር፣ መንፈሳዊ ጥንካሬን መጨመር፣ እንደገና ደግሞ ከዛ ደግሞ ሌላም በረከት ደግሞ ይጨመራል ማለት ነው። ስለዚህ የትዳር ሚስጥሩ ይሄ ነውና ሁላችንም ተረድተን በዚህ አይተን በዚህ ተጉዘን በዚህ በእግዚአብሔር መስመር ከሄድን የማናገኘው ነገር የለም ማለት ነው። ስለዚህ እንደዚህ አድርገን እኛ ራሳችን አስተካክለን ተስተካክለን ሌሎችንም ደግሞ አስተምረን ለሌሎችም አርአያ ሆነን ለቀጣይ ትውልድ በጎ ትዳር ይዘን ለቀጣይ መጪ ትዳርም ከኛ በኋላ ለሚመጣው ትዳርም መልካም አርአያ ሆነን መገኘት መቻል አለብን ማለት ነው። በዚህ መልኩ ሲሄዱ በስተርጅና ላይ ይደርሳሉ። በስተርጅና ላይ ሲደርሱ ደግሞ በእድሜና በሽበት ጸጋ መባረክ ይመጣል ማለት ነው በዚህን ጊዜ በቃ። ስለዚህ በዚህን ጊዜ ደግሞ ለተወለዱ ልጆች ነባሩ ወይም የኛ ትዳር አርአያ ሆኖ ቅድስና ሆኖ ለነሱ ደግሞ ትምህርትን አትርፎ ለነሱ አርአያነቱን አትርፎ ለነሱ እውቀቱን ምስጢሩን አትርፎ ያልፋል ማለት ነው። ከዛ ልጆቻችንም ደግሞ ከኛ የኛን አርአያ ተከትለው የኛን መንፈስ ተላብሰው የኛን ጸጋ አግኝተው እነሱም በእኛ መስመር ይሄዱና እነሱም ከእግዚአብሔር ኖረው ከእግዚአብሔር እየተባረኩ እኛ አሳልፈን ያለፍነውን በጎን ሕይወት አሳልፈው ለቀጣይ ትውልድ ሰጥተው አስረክበው ያልፋሉ ማለት ነው። ትዳር ማለት ይሄ ነው ሚስጥሩ ከገባን ይሄና ይሄ ብቻ ነው። ከዚህ ውጪ መኖር አይቻልም። ከዚህ ውጪ ከኖርን ትዳራችን አይባረክም፣ አይቀደስም፣ በረከት አይኖረውም። አያችሁ በቃ። ስለዚህ ምንድነው ትዳሩ በፈሪሃ እግዚአብሔር የተዋሃደ መሆን አለበት፣ ቅድመ ነገሩ ማለት ነው። ትዳር ላይ ማመንዘር መኖር የለበትም። ትዳር ላይ ጥላቻ መኖር የለበትም።
ትዳር ላይ እግዚአብሔር የማይወዳቸው ነገሮች በፍጹም ሊገቡ አይችሉም ማለት ነው። ከመጀመሪያ ጀምሮ እስከ ፍጻሜው ድረስ የተባረከ ጋብቻ፣ የተባረከ ትዳር ማለት ይሄ ነው ማለት ነው። እንግዲህ ቃሉን ሰምተን በቃሉ ተቀይረን ፈቃዱን ፈጽመን የመንግስቱ ወራሾች የምንሆንበትን ትዳር ላልሰጠን እንዲሰጠን፣ ለሰጠን ደግሞ ለመንግስቱ የምንደርስበት ጋብቻ አድርጎ እንዲያኖርልን፣ በበረከት በረድኤት እንዲባርክልን መልካምና ቅዱስ ፈቃዱ ይሁንልን። በጋብቻችንም ሆነ በማንኛውም ምድራዊ ሕይወታችን ውስጥ እግዚአብሔር እርሱን ደስ የሚያሰኘውን ሕይወት አሳልፈን እንድናልፍ በቸርነቱ ይርዳን። ይህ ቶራ ቶራ ቲዩብ የተሰኘ መንፈሳዊ ቻናላችን ነው። Share በማድረግ እግዚአብሔርን እንድታገለግሉ፣ subscribe በማድረግ ደግሞ እኛን እንድታግዙን በእግዚአብሔር ስም እናሳስባለን። እግዚአብሔር ይስጥልን። አመሰግናለሁ።